አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
በዛሬው አቤት ብራንዲንግ እና ፕሮቶኮል መሰናዶ ስለ ርዕደ መሬት ህንፃዎች ከመገንባታቸው በፊት ስለሚደረግ የአፈር ምርምርና ፍቃድ አሰጣጥ፣ በሀገራችንና በሌሎች ዓለማት ያለው ተሞክሮና ተያያዥ ጉዳዮች ምን ይመስላሉ ስንል ከጂኦፊዚክስና ህዋ ሳይንስ ተመራማሪ እንዲሁም ደግሞ የመሬት መንቀጥቀጥ ባለሙያ ናቸው ፕሮፌሰር አታላይ አየለ ጋር እያደረግን እንገኛለን። በኢትዮጵያ እንግዲህ የተመዘገበ ነው የሚባለው። ከዛ በፊት እንግዲህ የመሬት መንቀጥቀጥም ይኖራል። መሬት በተለያዩ plate በተባለ ቅርፊት መሰል ነገር የተሸፈነች ነች። እነዚህ plate ኦች ከመሬት ወለል በታች አማካይ እስከ 100 ኪሎ ሜትር ውፍረት አላቸው። እነዚህ አካላት በጣም አዝጋቢ በሆነ እንቅስቃሴ እርስ በርሳቸው የመፋተግና የመጋጨት ባህሪ ያሳያሉ። ይህ እንቅስቃሴ በመካከላቸው ውጥረት እንዲፈጠር ያደርግና የተከማቸው ኃይል ከመጠን በላይ ሲሆን ለመሬት መንቀጥቀጥ ወይም መፈጠር ምክንያት ይሆናል የሚል ጽሁፍ ነው ያነበብኩትኝ። ኢትዮጵያ በምስራቅ አፍሪካ ስምጥ ሸለቆ ውስጥ እንደ መገኘቷ መጠን ምስራቅ አፍሪካ በዓለም ላይ ካሉ እንቅስቃሴዎች ከሚያሳዩ ስምጥ ሸለቆዎች አንዱ ነው። በኢትዮጵያ ለመጀመሪያ ጊዜ የተመዘገበ የመሬት መንቀጥቀጥ የተከሰተው እንደ አውሮፓውያን አቆጣጠር በ1906 ነሐሴ 25 ቀን ነው የሚል መረጃም አንብቤ ያለው።
ኢትዮጵያ ያለችበት እንግዲህ የምስራቅ አፍሪካ ስምጥ ሸለቆ፣ የቀይ ባህር የባህር ስምጥ ሸለቆ፣ የኤደን ባህር ሰላጤ ስምጥ ሸለቆና የምስራቅ አፍሪካ ስምጥ ሸለቆች የሚገናኙት አፋር ውስጥ ነው። አፋር ውስጥ ከተገናኙ በኋላ በኢትዮጵያ አቋርጦ እነ ዩጋንዳንና ኬንያን እየነካካ ወደ እስከ ሞዛምቢክ ድረስ ይዘልቃል ማለት ነው። እና በእኛ በኢትዮጵያ ውስጥ እስካሁን በመሳሪያ የተመዘገበው 6.8 በሬክተር ስኬል የተለካው ቅድም እንዳልከው ነሐሴ 5 ቀን በ1906 በፈረንጅ፣ በእኛ በ1896 ይመስለኛል፣ በአጼ ምኒልክ ዘመነ መንግስት ነው በነሐሴ ወር። እና ያ ነው እስካሁን ከፍተኛው ተብሎ ያው በመሳሪያ የተመዘገበ ስለሆነ ሀቅ ነው።
ጣሉና እንደው በሀገራችን በአብዛኛው ለመሬት መንቀጥቀጥ ተጋላጭ የሚባሉ አካባቢዎች የትኞቹ ናቸው? በእነዚህ አካባቢዎችስ እየተሰሩ ያሉ የቅድመ ጥንቃቄ ግንዛቤ መፍጠር፣ ሰዎችን የማንሳት፣ አደጋ ከመድረሱ በፊት ቀድሞ ከመከላከል አንጻር እየተሰሩ ያሉ በእናንተ ተቋም ምን ይመስላሉ? በቅድሚያ አካባቢዎቹ እናንሳና።
አዎ፣ በእኛ እንግዲህ አካባቢ ያለውን ስናይ ያው የመሬቱ አቀማመጥ ራሱ ይነግርሃል እኮ። ይሄ ረባዳው ቆላማ የሆነው ክፍል በሙሉ የስምጥ ሸለቆ አካል ነው። ስለዚህ ከላይ ከኤርትራ እንኳን ብንጀምር ከምጽዋ አካባቢ ጀምረህ ተራራማው አካባቢ እና የዝንፈት ያለ ቆላማው አካባቢ ያለ ሁለቱ የሚገናኙበትን ይዘን ስንመጣ መቀሌ በቅርብ ርቀት ነው ያለው። እንደነ ወልዲያ፣ ደሴ፣ አንኮበር፣ ደብረ ብርሃን፣ እንደውም በአንድ ወቅት በንጉሥ ኃይለ ሥላሴ ዘመን መሰለኝ ከአንኮበር ወደ ደብረ ብርሃን ከተማው እንዲቀየር የተደረገው በመሬት መንቀጥቀጥ ምክንያት ነው።
ዋና ከተማው እንዲቀየር
እንዲቀየር የተደረገው አስገድዷቸው በወቅቱ ንጉሱን ማለት ነው። ከዚያ ስንመጣ አዲስ አበባ አለ እያለ ይሄዳል። ሌሎቹ ደግሞ ወደ ምስራቁ ስንሄድ ደግሞ ድሬዳዋ በቅርብ ርቀት ነው ያለችው።
ብዙ ጊዜም ተጋላጭ ነች ድሬዳዋ።
እና እንደነ አዳማ እና እንደነ ሐዋሳ ላይሆን ይችላል። ሐዋሳ፣ አዳማ፣ ቢሾፍቱ ይዘን ሻሸመኔ፣ አርባ ምንጭ እያለ ይሄዳል ወደታች ማለት ነው። እነዚህ ሁሉ በሙሉ በስምጥ ሸለቆ አካባቢ ነው ያሉት ማለት ነው። ሰመራ ራሱ፣ ሰመራ ለምሳሌ አሁን ሰመራን መግለጽ ያለብኝ ይመስለኛል። በፈረንጅ አቆጣጠር በ1969 ዓመተ ምህረት በጣም አውዳሚ የሆነ የሰርዶ መሬት መንቀጥቀጥ ተፈጥሮ ነበር እና በዚያን ጊዜ የሰርዶ ከተማን አውድሟት ነው ያለፈው ማለት ነው። የዚያን ጊዜ አሁን በወፍ በረር ከሰመራና ሰርዶ ያሉበት I think ከ20 እስከ 28 ኪሎ ሜትር ርቀት ላይ ነው ያሉት። አሁን ያን መጠን ያለው የመሬት መንቀጥቀጥ አሁን ቢፈጠር ያለምንም እንትን ማወላወል ሰመራ ላይ ከፍተኛ ጉዳት ይደርሳል። የመፈጠር እድሉም ያው መተንበይ አንችልም እንጂ ሊፈጠር ይችላል በማንኛውም ጊዜ። ለምን ይሄ የማያቋርጥ እንቅስቃሴ ስለሆነ በዚህ ሰዓትና በዚህ ጊዜ ይመጣል ብለን ማለት አንችልም እንጂ ይፈጠራል። ያው የጊዜ ጉዳይ ነው፣ የሚሆን ነገር ነው።
Estimate ማድረግ አይቻልም ፕሮፌሰር?
አስቸጋሪ ነው መተንበይ፣ በጣም አስቸጋሪ ነው። የመሬት መንቀጥቀጥ ግን ከመሬት ወለል በታች የሚጠራቀም ኃይል ስለሆነ ምን እየሆነ እንዳለ እንኳን መተንበይ አይቻልም፣ ማወቅም አይቻልም።
ግን አንዳንድ አመላካቾች ምንድን ነው፣ ለምሳሌ ጨረሮች ልክ ውጥረቱ እየጨመረ ሲሄድ የሚበተን ጨረር አለ፣ radon emission የሚባል አለ።
አዎ አዎ
እሱ አሁን አንዱ መለኪያ ነው። እንደገና በተለይ ወዲያውኑ ሊፈጠር አካባቢ የድምፅ ሞገድ አለ የሚለቀቅ፣ እንስሶች የሚሰሙት ሰዎች የማይሰሙት ማለት ነው።
አዎ አዎ
እና እሱ systematic ሆኖ በምርምር እንዲህ በዚህ ሰዓትና ቦታ እንደዚህ ይሄን ያህል መጠን ያለው ብሎ ለመናገር አያስችልም። እና ምንድን ነው የሚፈራው? እንደዚያ ብለን ትንበያ ሰጥተን ሰውን አደጋ ላይ ከምታንጥለው ይልቅ እንደውም የተፈጥሮ አደጋው ይሻላል በአንድ ቁርጡ እንጂ ይኸው ጥርጣሬ ስላለ አንዳንድ ጠቋሚ ነገሮች እንኳን ቢኖሩ እንዲህ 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 ነው ብሎ መናገር ከባድ ነው፣ ቀላል አይደለም።
ሰውን አደጋና ስጋት ውስጥ ከቶ አዎ ቀደም ሲልም አንስተነዋል። የመሬት የውስጣዊ እንቅስቃሴ ከሰዎች ይልቅ እንስሳት ቀድሞ የመረዳት ነገር አለ። እንደ ውሻ፣ አሳ፣ አዋፍ፣ ተሳቢ እንስሳትና ነፍሳት የመሳሰሉት ይህንን አውዳሚ ርዕደ መሬት ከመከሰቱ በፊት እንግዳ ባህሪ እንደሚያሳዩ ባለሙያዎች ይገልጻሉ። እንደ ጃፓንና አሜሪካ ያሉ ሀገራት የሚደርሰውን ጉዳት ለመቀነስ እንደነዚህ አይነት እንስሳትን የመጠቀምና በምርምር ውስጥ የማካተት ነገር እንደሚጠቀሙ አይቻለሁ። እንደው በሀገራችን ተፈጥሯዊ አደጋዎችን የምንከላከልበትና የምንቆጣጠርበት መንገድ ኋላ ቀርና ተለምዷዊ ነው ቢገባኝም ኢኮኖሚያዊ ጫናዎች ቢኖሩበትም እንደው ባለድርሻ አካላትስ ማህበረሰቡ ያለው ግንዛቤና እውቀት እምብዛም ነው። እዚህ ላይ የእናንተ ተቋም ግንዛቤ ለመፍጠር ተቋማትን ደግሞ የችግሩን አሳሳቢነት የችግሩ የሚያደርሰውን አደጋ ከማስረዳት ከግንዛቤ ከመፍጠር እንዲተባበሩና አጋዥ ሆነው ጠንከር ያለ ትኩረት ተሰጥቶ ጠንከር ያለ ነገሮች መስራት እንዲቻሉ እንዲሁም አደጋን በአጠቃላይ አደጋን እሳትም ይሁን ጎርፍም ይሁን የምንከላከልበት መንገድ አብዛኛው ኋላ ቀር ነው። ፖሊስ ይከባል፣ እሳት አደጋ ይመጣል። እንደዚህ አይነት የተለምዷዊ ነገር ነው እንጂ በሰለጠነ ይሄ በፊት በደርግ ጊዜ ካልተሳሳትኩ የአደጋ መከላከልና ዝግጁነት ኮሚሽን የሚባል well organized የሆነ ተቋም ነበረ እና ይሄ ከእናንተ ጋር በተያያዘ እነዚህ ተፈጥሯዊ አደጋዎች የምንከላከልበት የምንቆጣጠርበት መንገድ ለማዘመን ግንዛቤ ለመፍጠር ይሰሩ ያሉ ስራዎች ምን ይመስላሉ?
አዎ፣ በጣም ቁልፍ ጥያቄ ነው የጠየከኝ። እንግዲህ በእኛ ተቋም ብዙ ምንድን ነው፣ በሌሎች ሀገሮች የ civil protection framework የሚባል ነገር አለ። እና ምን ማለት ነው? ማንኛውም ሀገር በየትኛውም ዓለም ላይ ያለ ሀገር ለአንድ ለሆነ የተፈጥሮ አደጋ ተጋላጭ ነው። ስለዚህ እንደዚህ አይነት አደጋ በሚፈጠርበት ጊዜ እዚያ ውስጥ እዚያ ችግር ውስጥ ያሉ ባለድርሻ አካላት ማን ናቸው? ህዝብ ነው፣ መንግስት ነው፣ ተቋማት ናቸው።
አዎ
እና ተቋማት እንደኛ ተቋም አይነቱ የእውቀት ምንጭ የሆኑ፣ የመረጃ ምንጭ የሆኑ ማለት ነው። ለምሳሌ እኛ የምንመዘግበው መረጃ ማለት ነው። እንደዚህ አይነት ነገር ቢፈጠር ምን ይደረጋል የሚለው ማለት ነው። ከዚያ መንግስት ይኖራል፣ ፖሊሲዎች ይወጣሉ፣ ሚዲያ ራሱ እዚህ ውስጥ ይገባል፣ እናንተ ባለሙያዎች ማለት ነው።
አዎ አዎ
እና የዚህ ሁሉ ጥምረትና ውህደት ነው የአንድን ሀገር ደህንነት፣ የዜጎችን ደህንነት ሁሉ ሊጠብቅ የሚችለው። እና ይሄ በሁለት አይነት መንገድ ነው የሚደረገው። አንደኛው ለምሳሌ በእኛ በመሬት መንቀጥቀጥ ካየን በመጀመሪያ የ design standard፣ የግንባታ ስታንዳርድ የሚባል አለ። አሁን ለምሳሌ ኢትዮጵያ ውስጥ ሶስተኛው generation የሚባል የ building code ከወጣ እንደ 5 ዓመት እንደ ሳይሆን ይቀራል።
አዎ አዎ
እሱ አለ። ይህንን የ building code እንግዲህ ያ መረጃን መሰረት ያደረገ ማለት እስካሁን በታየው በተለይ ከኛ ተቋም የሚወጣው የመሬት መንቀጥቀጥ መረጃ ከግብአቶቹ አንዱ እሱ ነው።
እሺ
እና በየት አካባቢ ምን ያህል መጠን ያላቸው መሬት መንቀጥቀጦች በምን ያክል frequency ወይም ጊዜ ተፈጠሩ ከሚለው ተነስተን አንድ መሐንዲስ ሊከተለው የሚችለው የ design parameter ምን መሆን እንዳለበት የሚል ነው ስታንዳርዱ የወጣው ማለት ነው።
አዎ
እንግዲህ ምን ያህል ተተግብሯል ሌላ ጥያቄ ነው። ማለት አንዳንድ መሐንዲሶች ማለት ባለንብረቶች ያው የግንባታ ፈቃድ ሲሰጥ ያንን ሁሉ ታሳቢ አድርጎ ነው፣ የአፈር ምርምር ይደረጋል፣ ይሄ ሁሉ ማለት ነው።
አዎ
ግን ምንድን ነው?
ለሰውየው ከማሰብ ብቻም ሳይሆን እንደ ሀገርም ከማሰብ ነው።
አዎ፣ እንደ ሀገር፣
አዎ በሰው ላይ በንብረት ላይ የሚደርሰው አደጋ ዘርፈ ብዙ ስለሆነ ነው።
አዎ፣ በተለይ አሁን እኛ የኢትዮጵያ አብዛኛው ሀብታችን አሁን የት ነው ያለው?
እሱ ላይ ብንሄድበትም ደስ ይለኛል።
የኢትዮጵያ ሀብት እንደ ሀገር ሀብት የምንለው አዲስ አበባ ውስጥ capital city ላይ ነው ያለው።
Capital city ላይ ነው።
እና የምናያቸው ህንፃዎች፣ ባንኮች፣ ሰማይ ጠቀስ ህንፃዎች እየተገነቡ ነው ያሉት እና እስካሁን አልተፈተንም ማለት ለምሳሌ ቅድም የጠቃቀስናቸው 5 መጠን ያለው መሬት መንቀጥቀጥ ለምሳሌ በአዲስ አበባ ዙሪያ በምን ያክል ርቀት ተፈጠረ፣ እንደዚህ አይነት ነገር ቢሆን ምንድን ነው የምንሆነው?
አዎ
እና ቢሆን ትልቅ ጉዳት ሊያደርስ ይችላል። ስለዚህ በተለይ ግንባታ ፈቃድ አውጥቶ ያንን መተግበር ነው አንደኛው። ሁለተኛው ደግሞ በተለይ በሚደርስበት ጊዜ በዚህ በመመዝገቢያ መሳሪያዎቻችን እየመዘገብን አሁን ቢሆን ምንድን ነው ህብረተሰቡ ማወቅ ያለበት? ስለፈራ ነው አይቀርም ያ ነገር መሆን ያለበት። እንደ መንግስትም ህዝብም ሁሉ የሚመለከተን ሰዎች ሁሉ በሙሉ ያን ነገር ማወቅ እና ቅድመ ጥንቃቄ ማድረግ፣ መደረግ ያለበትን ነገር ማድረግ።
ቅድመ ጥንቃቄ።
ለምሳሌ አንድ ከተማ ጉዳት ቢደርስ ያንን ጉዳት የደረሰበትን አካባቢ ሰዎችን evacuate የማድረግ፣ ወደ ሆስፒታል የመውሰድ፣ አልባሳት ቤት ቢጎዳ ኑሯቸው ቢፈናቀሉ አልባሳት፣ ምግብ፣ አዎ
እንዴት ነው የምናነሳው? ህጻናት፣ አዛውንቶች፣ ሴቶች አሉ። ማጓጓዙ በራሱ ሰፊ ነገር ነው።
እና ቅድም የጠቀስኩት አሁን ወደዚያ ልመጣ ነው። አሁን ቢፈጠር በመጀመሪያ ደረጃ እንደዚህ አይነት ነገሮችን ሊመዘግብ የሚችል knowledge source የሚባል ወይም ደግሞ የእውቀት የመረጃ መመዝገቢያ ጣቢያዎች ይኖራሉ ወይም ተቋማት ይኖራሉ።
አዎ
እነሱ መጠናከር አለባቸው በአቅም ማለት ነው። እነዚያ መኖር አለባቸው።
ሳይረን ናቸው እነሱ፣ አንቂ ናቸው።
አዎ፣ እነሱ ከሆኑ እንትን ካሉ በኋላ ከዚያ በኋላ civil protection framework ያልኩት ይህንን ነው። ማለት ኢትዮጵያውን መሬት መንቀጥቀጥ፣ ጎርፍ፣ እሳት፣ መሬት መንሸራተት፣ ድርቅ፣ እነዚህ በሙሉ ኢትዮጵያን እንደ ሕዝብ እንደ ሀገር የሚያሰጋን ነገሮች inventory ከተሰራ በኋላ አንድ የተጠናከረ ተቋም ለላይኛው የስልጣን እርከን በጣም ቅርብ የሆነ፣ ለምሳሌ ለ PM office ማለት ነው፣ ለ prime minister ኡ accountable የሆነ በጣም በቅርብ ርቀት ተጠሪ የሆነ ተቋም ያስፈልጋል።
አዎ አዎ
ከዛ የኛ አይነት ተቋም ምንድን ነው የሆነው? ለምሳሌ አሁን ቻይና ውስጥ ከ magnitude 4 ነው እንደዚህ ከሆነ መጠን ካለው ለሀገሪቱ ፕሬዚደንት ሁሉ to his attention ይመጣል።
አዎ አዎ
እና እንደዚያ በሚሆንበት ጊዜ የዚህ አይነት ተቋም ያስፈልጋል። ይሄ እንግዲህ ቅንጅት ለምሳሌ መከላከያ ሰራዊት ለምሳሌ ለጦርነት ወይም ለሀገር ደህንነት የምታውለው ተቋም ሰዎችን evacuate በማድረግ፣ ሆስፒታሎች ለምሳሌ 100 ሰው፣ 200፣ 300 ሰው በአደጋ ጊዜ
እውነት ነው። የመሸከም የመቀበል አቅም አለን ወይ?
አስገብቶ፣
አዎ የሚለውም
አዎ፣ እንደገና በተፈጥሮ አደጋ ብቻ ሳይሆን በሰው ሰራሽ አደጋ አሁን ስንት ተፈናቃይ ሀገራችን ውስጥ ለዚያ ዓላማ የገነባነው ተቋም አሁን በተለያየ ምክንያት ሀገራችን ውስጥ ለተፈናቀሉ ህብረተሰብ ሁሉ ልንጠቀምበት እንችላለን።
እውነት ነው። የለም።
እነዚያን ሰዎች አልባሳት፣ መጠለያ፣ ምግብ፣ መጠጥ፣ ምን ሕክምና ለመስጠት ኢንስቲትዩት ከገነባ የሚያስፈራ ነገር የለም ማለት ነው። እና ያ የለም እኛ ሀገር። እና ድሮም የነበረው የአደጋ መከላከልና ዝግጁነት በተለይ በ66ቱ ድርቅ ጊዜ ይመስለኛል ነው እንደዚህ ተቋቁሞ መያዝ ያለበትን ቁመና አልያዘም።
አዎ
ግን ድሮ የተሻለ ነበር ይመስለኛል ካሁኑ። ግን እሱም ቢሆን አልባሳትና እርዳታ ማከፋፈል ነው እንጂ proactive ሆኖ ቅድመ ትንበያዎችን የመጠቀም፣ አቅም የመገንባት፣ ባለሙያዎችን የማሰልጠን እንደዚያ እንደዚህ አይነት ነገሮች ጭምር ነው መሰራት ያለባቸው እንጂ ችግሩ ከደረሰ በኋላ የአልባሳትና የእርዳታ ቁሶችን የማከፋፈል ስራ መሆን የለበትም አላቸው።
አዎ አዎ አዎ
እና አሁን ለምሳሌ አንዳንድ ሀገሮች አደጋ ሲደርስባቸው አሁን በቱርኩ የመሬት መንቀጥቀጥ ጊዜ ከፈረንሳይ ከአሜሪካ team ማለት ነው በዚያ የሰለጠኑ expert ኦች ሄደው የህይወት አድን ዘመቻ ያደርጋሉ።
አዎ እውነት ነው። አዎ የማገዝ የመደገፍ ነገር አዎ
ያ ማለት የሀገር አቅም የለውም ማለት አይደለም። ግን በዚያ critical ሰዓት የአንድ ሰው ህይወት ማትረፍ በራሱ ትልቅ ትርጉም አለው።
እውነት ነው።
እና በዓለም ላይ እንደዚህ የመተባበር እንትን አለ፣ ባህል አለ። እና እኛ ጋር በእያንዳንዱ ዲሲፕሊን የሰለጠነ የሰው ኃይል ተቋም፣ የአሰራር ቅንጅት፣ በጀት ሁሉ አለ ለማለት አያስደፍርም። ለምሳሌ አዲስ አበባ ከተማውን
አዎ
እኛ አሁን የመሬት መንቀጥቀጥ መመዝገቢያና ቀመር ማዘጋጃ መተንተኛ ማዕከል ነን።
አዎ
ግን ከአዲስ አበባ ከተማ መስተዳደር ጋር አሁን አንተዋወቅም። ምንም ስጋት እንዳለ የሚያውቁም ጠራጠራለሁ።
አዎ የከተማው መስተዳድር
አዎ። እና ድሮ እንደዚህ አልነበረም። በደርግ ጊዜም እና ከዚያም በፊት እንትን follow up ያደረጉ ነበረ።
አዎ
እና አሁን እሱ ማለት ነው ህዝብ ማወቅ አለበት በሚዲያ።
የረገጥነው መሬት ምን ያህል አስተማማኝ ነው ማለትም ይጠይቃል እኮ።
አዎ፣ እና ቢፈጠር ለምሳሌ በሚዲያ እንደዚህ አይነት ነገር ቢመጣ እንዲህ እንዲህ ማድረግ አለባችሁ፣ ህዝብን ማስተማር አለብህ።
አዎ አዎ
እና እንደውም panic ነው የበለጠ ሰውን የሚጎዳው፣ አደጋው ሳይሆን ቢፈጠር ዝም ብሎ
ትርምሱ ነው።
በጣም በዘፈቀደ ምንም ትርምስ የተሞላበት እንትን ስለሚሆን ያኛው የበለጠ አደጋ ያደርሳል ማለት ነው።